Family ዎቼ ብዙ እንዳትጨናነቁ። ቆሻሻ ሰው መጥቶ የሰው ህይወት ሲያበላሽ ትምህርት ነው የምንወስድበት እኛ። አብርሽና ሩታ ማንም አይለያያቸውም፣ ማንም አይለያቸውም መስሏችኋል። ጽጌ፣ ዳኒ፣ መይረም ህይወታችሁ የሰው ህይወት እንደበጠበጣችሁ የእናንተ አይሽ ወላሂ እዚች እንደው ምድር ላይ ያኖረን ስቃችሁ አትኖሩም። እኒህን ጅል ከብቶች የአብርሃም በግ የተባለው ወዶ አይደለም እኮ አብርሃም ወላሂ። እኒህም ሞኞች አግኝታችኋል፣ በሰው የሚመሩ። እኔ ጀግናና ቆራጥ በሰው ልጅ የማይመሩ ወጣቶች ማለት ነው። ማንም የማይበግራቸው ተምሳሌት ለወጣት ይሆናሉ ብዬ ያሰብኳቸው አብርሽና ሩታ ነበሩ። ግን የማይሆን ሰው ውስጣቸው አስገብተው ሰበሩን ነው ወላሂ። ዛሬ እቺ ዶዘር የመሰለች ሴት ሰበረችኝ ወላሂ። ነገሮች ይስተካከላሉ። ነገሮች በዚህ አይቀጥሉም። ማንም ወደስ አብርሃም ጎን ነን፣ ከሩታ ጎን ነን። ማንም ተሸማቆ የሚቀር የለም። ማንም እኛን ወደ መሬት ለማስደፋት፣ ወደ እንስል ለማንቋሸሽ፣ ወደ እንስ የሚለውን ለመስማት ከሆነ ይህን ጥፊ የሰነዘርሽው አንቺ ታፍሪያለሽ። እኛ ደግሞ የሚዲያ ንጉስ ነን። አብርሃም እና ሩታ ደግሞ ወደፊት ናቸው። ማንም ሰው ወደኋላ ያስቀራቸው። እየመረረች ትውጫዋለሽ። መይራምም ዳኒም ጽጌም የእናንተ ጥንሰሳ ተሳክቶላችኋል። ለጊዜው ለሚዲያው ለማጮህ ሰውን ለመገለባበጥ ተሳክቶላችኋል። አብርሽና ሩታ ግን መቼም ንጉስ ናቸው። መቼም የሚዲያ ድምቀት ናቸው። ማንም አይለያያቸውም። እሱ ነው ከላይ ነው የተሰጠ። የአብርሃም ስጦታ ማለት ሩታዬ ናት። የሩታ ስጦታ ማለት አብርሃም ናቸው። ለሚዲያው ጋጋታ ነው እንጂ ፎቶም የወሰተው ምንም አስቦ አይደለም። አይመለከታችሁም የሚዲያ ሰዎች። አብርሃም እና ሩታ ሁልጊዜም ንጉስ ናቸው። ትናንትና እየመጣችሁ ደግሞ የሩታ ገዳፊ የአብርሽ ገዳፊ አይተንም ሰምተንም አናቅም፣ አናቃችሁም። እኛ ማንንም አናቅም። የአብርሃም ገዳፊ የሩታ ገዳፊ አንድ ነው። እስካሁን ድረስ ተለያይቶ አያውቅም። አሁን ፎቶ እያደረጋችሁ የምመጡ ልጆች ምንም እኔ አላውቃችሁም። በበኩሌ የሰማሁትም ይሄ 2 ወር ሊሆነኝ ነው። ሩታ ገዳፊ ያላት የግሏ ስባል የሰማሁት አሁን ነው። በቃ የመጨረሻ አላውቅም። በአንድ እንደምንወዳቸው ነው የማውቀው። ደግሞም ብዙ ታሪክ ተሰርቷል። ብዙም ታሪክ ወደፊት ይሰራል። አሉ ነብር ነብር የማያስነኩ ቪዲዮ ለቅላችኋለሁ። ቀጣይ ሌሊት ላይ ለቅላችኋለሁ። ቲክቶክ ላይ እንዳረጉት በአንድ እግሩ እንዳቆሙት ማለት ነው። Like subscribe ያደርጋችሁ አበረታቱኝ። ማንም እንዳትፈሩ። አብርሽና ሩታ ሁሌም አንድ ናቸው። ሰላም ሰላም፣ ውድ family ዎቼ ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሰላም ነው። እንዴት ናችሁ? ደህና ናችሁ ወይ? ውድ family ዎቼ ግሪስ family እንዴት ናችሁ? ደህና ናችሁ? ምሽቱ ሰላም ነው? ሰላም የለም። ያው ሰላሙን አይታችሁታል ቪዲዮ ላይ ብዬ ተስፋ አደርጋለሁ። ቪዲዮ ገብታችሁ ያላያችሁ ያው በቲክቶክም ቁራጭ ስለምታዩ ሲቀጥል ሩታ ቤት ስለተለቀቀ የማታዋላችሁ ብዬ ተስፋ አላደርግም። እና ዛሬ ያው ትናንት ነግራችሁ ነበር፣ እኔ ቪዲዮ አለ ብያችኋለሁኝ። ያው እንግዲህ መጨረሻውን ያሳምረው በጥሩ ቪዲዮ እንዲመጡልን እንደው ማድረግ እንጂ በጣም የከፋ ውስጥ እንደገቡ ነው ዛሬ የተረዳ ነው። ሴት ልጅ የዚህን ያክል ለወንድ ልጅ መሰንዘር ማለት በማያገባት በማይመለከታት በሰው ሕይወት ገብታ በጥፊ መምታት ማለት እኔ family ዎች ዛሬ ወንድሜ ጀማል መሐመድ ፊቴ ነው የመጣብኝ። ማለት ሴት ነኝ እንደ ሴት ሳስበው እኔ በጥፊ ማንም ሰው ድራማ ሲሰራ በጥፊ ሲማታ ሰው አልወድም አልወድም፣ ለጨዋታ ድምቀት ካልሆነ በቀር። ነገር ግን ሰው ልጅ prank ተደርጎ በ prank ምክንያት ብትመታው ምንም አንልም ነበር። በማያገባት በሰው ህይወት ገብታ ግን አብርሽን በጥፊ መምታት ማለት በጣም የወረደች መሆኗን የተረዳሁበት። እኔ ገና ስትመጣ ወደ ሰዎች ያውቃሉ። እኔ ችሪስ ሚዲያ መታ እንዲሁ ልጅ እንዲሁ ፈራኋት ነው ያልኳቸው። እኔ ገና ስመጣ የምትማታ ነው የመሰለኝ።
በእውነት ብዙ ልጆች ነግሬያቸዋለሁ። ኧረ ይህች ልጅ ፈጣን ናት፣ እንደው በጥፊ መታ አብርሃምን እንደው ሚዲያ ላይ ባታጠፋብን እች ልጅ ፈርቻታለሁ ነው የምለው። በእውነት በጣም የሚያስጠላ ማንነት ያላት ሴት ልጅ ሁኜ ሴትነቴን ምጥል፣ ለወንድ ልጅ ብትር ማነሳ በማይመለከተኝ። ሰው ነንና ስራ እንሰራለን፣ በብዙ ነገር እንገናኛለን፣ ብዙ ነገር ይደረጋል ሚዲያ ላይ። ነገር ግን በሰው ትዳር ተገብቶ ያንን ሰው ለማጥቃት፣ ያንን ሰው ህይወት አላጠፋው፣ ምንም አርጓት አይደለም፣ አንድ ነገር በድለዋት አይደለም፣ አብርሃም በድሏት አይደለም፣ ምንም አይታበት አይደለም። ለምን ሚዲያ ላይ በሱ ታወቀች? ለምን ሚዲያ ላይ ታዋቂ ሆኑ? ለምን ሚዲያ ላይ አብርሽ ሩታ ተባሉ ተብሎ የተሰራ ሴራ የምታዩት ነው። ለሰው ልጅ ክብር የሚባል ነገር አለ። ቪዲዮ ሰው ልጅ ሶስት ሁለት ወልዶ አልጋ ላይ ይገናኛል፣ ይያያዛል። Prank ብዙ ልጆች አይተናል። YouTuber አልጋ ላይ እንኳን ባሏን አግኝታው ይቅርታ ብላ የምትኖራለች። በ prank ምክንያት ብዙ ነገሮች ይፈጠራሉ። አብርሃም ግን ስራ እንኳ ቢሆን በስራ እንኳ ብትወስዱት እንደዛ የወጣ ስራ አልሰራም። አልጋ ላይ አላገኘ ነው። አልጋ ላይ አላገኘ ነው። እንደ እውነት እንደ YouTuber ካሰብን የወጣ ስራ አብርሽና ሩታ ሰርተው አያውቁም ነበር። ዛሬ ግን በማይመለከታት የሰው ሚስት ሰርቃ እቤቷ ደብቃ የሰው ቀለበት ያደረገ ሴት እንዲያውም ለሀብታም ነው ምድራት። እውነት አይምሯቸው ውስጥ ምን አይነት ቤተሰብ ናቸው ነው ያልኩት እኔ። አይምሯቸው ውስጥ ገንዘብ ነው save ያደረጉት፣ ሌላ ማንነት የላቸውም። ብር ነው በቃ save የሚያደርጉት። ለሀብታም ነው ምድራት። ድሮ ወይን ነበሩ ዘመዷ ከሆነ በፊት እሪ ብላ ሚዲያ ስመጣ ወይን ነበረች፣ ወይን ነበረች። እናውቃለን እኮ፣ የማንናገረው እኮ እኛ ተጋብተው ማየት ስለምንፈልግ። እንደዚህ ዘመድ ካላት፣ እንደዚህ ተቆርቋሪ የእሷን ትዳር የሚያጠፋ የሞቀ ቤቷን የሚያፈርስ ዘመድ ካለ በፊት ወይን ነበረች። እናትና አባቷ አይሆንም ልጄ ብለው ሲከራከሩ እሷ ወይን ነበረች። ዛሬ ነው እንዴት እዚህ ያላት ሰርጋቸው ሲደርስ። አረ ሱብሃነላ መቀኝነት፣ አረ ሱብሃነላ መቀኝነት። እኔ በምድር ላይ አይቻለሁ እንደ አብርሽና እንደ ሩታ መቀኝነት የበዛበት ህይወት አይቼ አላቅም። የመጨረሻም የመጀመሪያም እንደ አብርሽ እንደ ሩታ መጨረሻው ብልሽሽት ያለ፣ መጨረሻው ያላማረ፣ ማንነቷ ያላማረ ሴት ገና በህይወት ያየው። ሰው ትዳር ገብቶ ያቦካ ሰው መጨረሻው አያምርም። አብርሽና ሩታ ላይ የመጨረሻ ህይወት በቃ ምንድና ብዬ እንዲጠላ ያደረገኝ ስራ አብርሽና ሩታ YouTube ላይ አየሁኝ። ግዴታ አላፋታሁ ብላ አላንድ ምክንያት እስኪ comment ላይ ጻፉ። አብርሽና ሩታ ምን እንደሚያጣላቸው comment ጻፉ እስኪ። ምን አረጋት? ስራ እየሰሩ ነው አይደል? ገና 99 ሰው ይዞ ሴት ይመጣል። እሷም የፈለገችው ወንድ ጋር ትሰራለች። ስራ ከሆነ ግን ትዳር ውስጥ ገብቶ ሳምንት ማለያየት፣ ከቤት መውሰድ፣ ሻንጣ ይዞ፣ ይሄ በማንኛው ማህበረሰብ ውስጥ ነው የተለመደው። ሴትን ዘርፎ ከቤት ማውጣት ስራ ካልሆነ እሷን ለማለያየት ከሆነ በጣም ህገወጥ ነው እየሰሩ ያሉት። በጣም ህገወጥ፣ በጣም እኔ በህይወቴ አይቼ አላውቅም ብያችኋለሁ። በህይወቴ like፣ subscribe ያደርጋችሁ አበረታቱኝ። ነገሮች ይስተካከላሉ። ነገር ግን ይሄ ሁሉ አዳካሪ ዳር ይቀራል። የመጨረሻ ነው የምነግራችሁ።